بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله وبركاته። የረሱልን ሰለላሁ ዐለይሂ ወሰለም ውልደት አስመልክቶ ያንን ቀን አስቦ መዋል ወይንም ደግሞ መውሊድን ማውጣት፣ መውሊድን ማብላት በሀገራችን እንደሚባለው ይፈቀዳል ወይንስ አይፈቀድም የሚሉ ነጥቦችን እያየን ያለ ነው። እንግዲህ የመውሊድ ጉዳይ ኦፊሴላዊ በሆነ አግባብ ከተጀመረ ዕለት ጀምሮ ጅምሁር አልዑለማ፣ እንደው ጅምሁር የምንለው በጣም እንትኑን ለመጠበቅ ነው እንጂ በጣም የነቀፉ ዑለማዎች በጣም ጥቂት ናቸው። በጣም ሁለት ሶስት እንደው በግልጽ የነቀፉ ማለት ነው። ሌሎቹ ያው ሙተሻቢህ ነው ንግግሮቻቸው፣ አንድ ሁለት ሙተሻቢህ የሆነ ንግግር ያላቸው ዑለማዎች አሉ። እንደው በግልጽ ነቀፉ የምንለው እንደ ሁለት ሶስት ከቀደምቶቹ ማለት ነው። የአሁኑን ዘመን ሳይሆን የአሁኑ ዘመን ያው ሁሉም ነገር የተቀላቀለበት ነገር ስለሆነ፣ ብዙ ነገር politicize ስለተደረገ፣ የፖለቲካ ቃና ስለያዘ እሱንም ብዛም አንወስደውም። በአሁኑም ዘመን ቢሆን ጅምሁሮቹ ይፈቀዳል ነው የሚሉት፣ ያው እንደሚታወቀው ማለት ነው። ነገር ግን በጣም ጩኸት ስለበዛበት ጉዳዩ በደንብ መደጋገሙና በደንብ ማየቱ፣ ጉዳዩን ከስሜት በጸዳ መልኩ ዑለማዎቻችን ምን ይላሉ የሚለውን ነገር ማየቱ በጣም አስፈላጊ ስለሆነ ነው በተደጋጋሚ እየመጣሁ ያለሁት። እንደማትሰለቹ ተስፋ አደርጋለሁ። በባለፈው ፕሮግራሜ ከቢድዓ መነሳት አለብን ብለን አሰብን። ቢድዓ ምን ማለት ነው? ሉገተን ወሸርዓ አይተናል። እንደዚሁ ደግሞ ቢድዓ define አድርገን ካየን በኋላ ይከፈላል አይከፈልም የሚለውን ሀሳብ አይተናል። እንደሚከፈል ቢድዓ የቢድዓ ጥሩ አለ፣ የቢድዓ መጥፎ አለ ብለናል። ለዚህ ማሳያችን ከቁርአን አምጥተናል፣ ከሐዲስ አምጥተናል። ከቁርአን አንድ ማስረጃ መጣን፣ ከሐዲስ ሁለት ማስረጃ መጣን። ከዛ በኋላ ደግሞ ቁርአንና ሐዲስን የሚረዱት አኢማዎቻችን ዑለማዎቻችን ደግሞ ምን አሉት ብለን የኢማሙ ሻፊዕይን ንግግር አይተን ያቆምነው የኢብኑል ዓረቢን ሐሳብ ለማቅረብ ስንል ነው። እንቀጥላለን። ቢድዓ ሐሰና ወይም ደግሞ ጥሩ ቢድዓ እንዳለ ሌላኛው ትልቁ ዓሊም፣ በማሊክያ መዝሃብ የሚታወቁ እኒህ ታላቅ ኢማም እንዲህ አሉ። ليست البدعة والمحدثة مذمومين للفظ بدعة ومحدث ولا معنييهما، وإنما يذم من البدعة ما يخالف السنة ويذم من المحدثات ما دعا إلى الضلالة። ቢድዓ የሚለው ቃል በዚህ ማዕቀፍ ውስጥ ስለሚገባ ብቻ፣ ሉገተን ቢድዓ በሚለው ማዕቀፍ ውስጥ ስለሚገባ ብቻ፣ እንደዚሁም ደግሞ ሙሕደት አዲስ የመጣ ነገር የሚለው እንትኑ ስላቀፈው ብቻ ለዚህ ማዕና ተብሎ ዘም አይደረግም ወይም ደግሞ ሙሉ ለሙሉ ውድቅ አይደረግም አሉ። እንግዲያውስ ወኢነማ ዩዘሙ ውድቅ የሚደረገው ቢድዓማ አሉ ሚነል ቢድዓቲ ማ ዩኻሊፉ ሱና፣ ሱናን ኸልፎ የመጣ ነው አሉ። መጀመሪያም define ስናደርግ ሱናንና ቁርአንን ኸልፎ የመጣ ቢድዓ ነው ብለናል። ቁርአንና ሐዲስን ኸልፎ ያልመጣ ቢድዓ ሐሰና ነው ብለናል። Okay። ስለዚህ ويذم من المحدثات ما دعا إلى الضلالة፣ ወደ መጥፎ ነገር የጠራ ነው ምን የሚሆነው ዘም የሚደረገው፣ ውድቅ የሚደረገው አሉ። ወደ መጥፎ ነገር የማይጠራ ከሆነ ችግር የለውም ይላሉ ኢማም ኢብኑል ዓረቢ። እንደዚሁም ደግሞ አልሓፊዙ ነወዊ ምን አሉ የሚለውን ነገር እንይ። እንግዲህ የኢማሙ ሙስሊም ሐዲስ የሙስሊም የሐዲስ መድብል ዋና ተንታኝ ማለት ነው። እንዲሁም ደግሞ በኢማሙ ሻፊዒ መዝሃብ ሙዕተመድ የሚባሉት ከመጀመሪያ ከመካከለኞቹ ሙዕተመድ የሚባሉት ራፊዒና ነወዊ ናቸው። ከዛ በኋላ ረምሊና ኢብን ሐጀር አልሀይተሚ ናቸው። እና በቃ ኢማሙ ነወዊ አሉ ከተባለ በቃ ኸላስ። በዚሁ አጋጣሚ የዑለማዎቻችን ሐዲስ አልደረሳቸውም የሚለው አባባል እጅግ በጣም ልክ ያልሆነ አባባል ነው። ምክንያቱም ዑለማዎቻችን እጅ ላይ ያለው የነ ኢማሙ ነወዊ ሚንሃጅ ነው ያለው። ዑለማዎቻችን እጅ ላይ ያለው የነ ኢብን ሐጀር አልዓስቀላኒ፣ የነ ኢብን ሐጀር አልሀይተሚ፣ የነ ራፊዒ፣ የነ እብን አልዓረቢ፣ የነ ቀራፊ፣ የነ ኢማሙ ሻፊዒ ኩቱቦች ናቸው። የፊቅህ ኩቱቦች ናቸው እጃቸው ላይ ያሉት። እነዚህ የፊቅህ ኩቱቦች ስሪታቸው ከቁርአንና ከሐዲት ነው። ስለዚህ ዑለማዎቻችን ቁርአንና ሐዲትን መሰረት አድርገው ተንትነው ስለሆነ ያቀረቧቸው እነዚህን የፊቅህ መድብሎች፣ ሀገራችን ውስጥ ያሉ ዑለማዎች አይ እዚህ ላይ እኮ የተሳሳቱት ትንሽ አደብ አለን የሚሉ ዑለማዎችም ጭምር የሚሉት ነገር ነው። በጣም ብዙ ጊዜ የሚያስቀኝ ነገር ነው።
ሐዲሱ ስላልደረሳቸው እኮ ነው ይሄን እንደዚህ ያደረጉት እንጂ ሐዲሱ ቢደርሳቸው ኖሮ በእኛ አስተሳሰብ ፈትዋ ይሰጡ ነበረ እንደማለት ነው። አይብ ወላሂ አይብ። ቁርአኑ እጃቸው ላይ አለ። ሐዲሱ የቁርአን እንትን ነው አይደለም፣ አንድ ሌላው version ነው። ቁርአኑ እጃቸው ላይ አለ። ሐዲሱም ፈርደን አልደረሳቸውም ብለን ብንወስድ ግን እኮ ደርሷቸዋል። እንደው አልደረሳቸው ከ100 ዓመት በፊት ሙፍቲ ዳውድ ከየመን የዛሬ 300 ዓመት ከየመን ከቤተ ዘቢድ በሚመጡበት ጊዜ በግመል ጭኖ የመጡት ያን ሁሉ ግመል ጭኖ የመጡት ምንድን ነው? ኩቱቡ ሲታን እኮ ነው። يا جماعة الخير ከነ ሸርሖቻቸው እነ ፈትሑል ባሪን በእጃቸው ጽፈው ማለት የዛሬ 300 ዓመት አስቡት። ከዚያ በኋላ እንኳን አይደለም ሐዲትን ፊቅህንም እኮ ሹጃዓንም እኮ በእጃችን እየከተብን እኔ እንኳን በነበርኩበት ዘመን እኮ እየከተብን የቀራ ነው። ነስኽ ይደረጋል ይሄ ሁሉ ከአዴ ከቢር ከዛ በኋላ መካ ሄደው ያመጡት ኩቱቡ ሲታን ነው፣ ሌላ አይደለም። ፈርደን አልመጡም እነዚህ ኩቱቡ ሲታዎች ብለን እናስብ። እነዚህ ዑለማዎቻችን እጅ ላይ ያለው ፊቅሁ የተሰራው ከሐዲት ነው። በነ ኢማሙ ነወዊ፣ በነ ኢማም ኢብኑ ሓጀር፣ በነ ኢማሙ አልቀራፊ፣ በነ ኢማም አልሀይተሚ፣ በእነዚህ ሁሉ ዑለማዎች ትንታኔ መሰረት ነው የፊቅህ መድብሎች የተዘጋጁት። ስለዚህ እነዚህ የሚጋጩ ነገሮችን ብዙ ጊዜ ስለምሰማ ልክ አይደለም ለማለት ያህል ነው። አልሓፊዙ ነወዊ ምን ይላሉ? في كتابه تهذيب الأسماء واللغات እንዲህ ይላሉ። البدعة بكسر الباء في الشرع هي ይላሉ። ቢድዓ ማለት በሸሪዓ إحداث ما لم يكن في عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ዘመን ያልነበረ ነገር ማምጣት ነው አሉ። وهي እቺ ቢድዓ منقسمة ትከፈላለች إلى حسنة وقبيحة መጥፎና ጥሩ ተብሎ ለሁለት ይከፈላል አሉ። وقال الإمام الشيخ المجمع على إمامته وجلالته وتمكنه في أنواع العلوم وبراعته أبو محمد عبد العزيز بن عبد السلام سلطان العلماء በመባል የሚታወቁት እነዚህ ትልቅ ኢማም ምን አሉ? رضي الله عنه في آخر كتاب القواعد አልቀዋዒድ በተሰኘው በመጨረሻው ሐሳባቸውን ሲያስቀምጡ በዚህ መልኩ define አደረጉትና إحداث ما لم يكن في عهد رسول الله በዋናነት የኢማም ዒዝ ብን ዓብድሰላም definition ነው፣ ታዕሪፍ ነው። ያንን ኢማሙ አልሓፊዝ ነወዊ በዛ መልኩ የእሳቸውም ሐሳብ እንደሆነ አድርገው አስቀምጠውታል። ምን አሉ እዚህ ውስጥ? البدعة ቢድዓ منقسمة ይከፈላል አሉ። إلى واجبة ወደ ዋጅብ፣ ومحرمة ወደ ሙሐረም፣ ومندوبة መንዱብ ሱና፣ ومكروهة የተጠላ፣ ومباحة የተፈቀደ ብለው ለአምስቱ أحكام الخمسة التكليفية ለአምስቱ አምስቱ ነገር ላይ ነው የሚያርፈው አሉ። قال والطريق في ذلك አሉ። አሁንም ዒዝ ብን ዓብድሰላም سلطان العلماء والطريق في ذلك ከነዚህ ከአምስቶቹ አንዱ ላይ ማረፉን የምናረጋግጠው እንዴት ነው አሉ። أن تعرض البدعة ቢድዓ የሆነ ቢድዓ አዲስ ነገር ቢድዓ ሲመጣ ሊቀርብ ነው አሉ። على قواعد الشريعة የሸሪዓ principle ኦች አሉ አይደለም፣ ህግጋቶች አሉ። እነዚህ ህግጋት ሚዛኑ ላይ ይቀመጣል ማለት ነው። فإن دخلت ይሄ የመጣው ቢድዓ ከገባ ቦታውን ካገኘ في قواعد الإيجاب ዋጅብ የሚባል ሚዛን ላይ ካረፈ فهي واجبة ዋጅብ ይሆናል ማለት ነው። أو في قواعد التحريم ወይንም ሐራም የሆነው ቃዒዳ ላይ ካረፈ ሚዛን ላይ ካረፈ فمحرمة ሙሐረም እንለዋለን፣ ምንም ችግር የለውም። أو الندب ወይንም ደግሞ የመንዱብነት የሱናነት የሙስተሐብነት ሚዛን ላይ ካረፈልን ስንመዝነው እዛ ላይ ካረፈልን፣ أو مكروهة ወይንም የከራሃ ሚዛን ላይ ካረፈልን فمكروهة أو مباحة የመክሩህ ላይ ካረፈ መክሩህ የተጠላ ይሆናል። የሙባህ ላይ ካረፈ ሙባህ ይሆናል ማለት ነው። የኢማሙ ነወዊ ንግግር በዚህ መልኩ አለቀ ማለት ነው። ስለዚህ ዑለማዎቻችን በሙሉ ቢድዓ ለሁለት እንደሚከፈል በግልጽ እያስቀመጡ ነው ማለት ነው። يا جماعة الخير ቢድዓ ለሁለት እንደሚከፈል በግልጽ አስቀምጠዋል ነው። እስኪ ደግሞ ከሻፊዕያ መዝሀብ ወጣ እንበል። ሁለቶቹ የሻፊዒ መዝሀብ ናቸው። የኢማሙ ማሊክ መዝሀብ ኢብኑል ዓረቢን አይተናል። ኢማሙ ሻፊዒ ራሱ የመዝሀቡ መስራች አሉ። እስኪ አሁን ደግሞ ወደ ሐነፊያ መዝሀብ ደግሞ እንሂድ። قال الشيخ ابن عابدين الحنفي في حاشيته ኢብኑ ዓቢዲን ምን አሉ?
فقد تكون البدعة واجبة፣ فقد ቢድዓ ልትሆን ትችላለች። واجبة ዋጅብ መስራቱ ዋጅብ የሆነ ቢድዓ አለ። ሼክ ዒዝ ብን ዓብድሰላምም እንዳስቀመጡት ማለት ነው። አሳጥረን ስላመጣ ነው እንጂ ምሳሌው كنصب الأدلة للرد على أهل الفرق الضالة፣ ጠማማ ለሆኑ ፊረቆች እነሱ ላይ ረድ ማድረግን ይመስል፣ ደሊልን ሑጃን ማስቀመጥ ይመስል፣ كالخوارج والمعتزلة والروافض፣ እነዚህ ሁሉ فرق ضالة ናቸው፣ የጠመሙ ቡድኖች ናቸው። እነዚህም ቡድኖች ሹቡሃታቸውን እየገፈፉ ትክክለኛውን ነገር ማስቀመጥ ቢድዓ ነው አሉ። ይሄ አልተደረገማ። ስለዚህ ቢድዓ ጥሩ የሆነ ቢድዓ ነው አሉ። ዋጅብ ነው እንጂ እንደውም ዋጅብ ነው እያሉ። وتعلم النحو المفهم للكتاب والسنة፣ እንደዚሁም ደግሞ ቁርአንና ሐዲስን ለመረዳት ነሕውን መማር የግድ ነው። ነሕውን መማር የግድ ነው። ካልሆነ ነሕውን ካላወቅነው መርፉዑን መንሱብ አድርገን እንቀረዋለን፣ መንሱቡን መጅሩር አድርገን እንቀረዋለን። ከዚያ በኋላ ማዕናውም ላይ ያበላሽብናል። በጣም ብዙ ችግር ውስጥ እንገባለን ማለት ነው። ስለዚህ ነሕውን መቅራት من باب ما لا يتم الواجب إلا به فهو واجب፣ በዚያ ነገር እንጂ ያ ዋጅቡ ነገር እስካልተገኘ ድረስ ቁርአንና ሐዲስን መማር ዋጅብ ነው አይደል? እስልምናን መማር ዋጅብ ነው አይደል? فرض العين ነው በሁሉም ላይ። فرض الكفاية የሆነም የዒልም ዘርፍ አለ አይደል? ምሳሌ ዓቂዳን መማር فرض العين ነው በሁሉም ላይ። እዚህ ቦታ ላይ ቁርአንና ሐዲስን ለመረዳት የግድ ነሕው የግድ ነው ማለት ነው። من باب فرض الكفاية እንኳን ገብቶ የግድ ዑለማዎች ነሕውን እንዲማሩ ይገደዳሉ ማለት ነው። ይሄ ቢድዓ ነው። ነሕውን ተማሩ አላሉም የአላህ መልእክተኛ عليه الصلاة والسلام። وكإحداث نحو رباط ومدرسة وكل إحسان لم يكن في الصدر الأول፣ በዚያ በመጀመሪያው ዘመን ያልነበረ ማንኛውንም አዳዲስ ግን ሸሪዓን ሊካድም የሚችልን ነገር ማምጣት። ለምሳሌ መድረሳ ትምህርት ቤት እንገባለን አይደለም? አወልያ ገብተን እንማራለን። መድረሰተ ሰላም በእኛ ሀገር ወልዲያ ላይ ከድሮ ጀምሮ ያለ መድረሳ አለ። አካዳሚኩም ዩኒቨርሲቲ ገብተን ከ elementary ጀምረን እየተማርን እንሄዳለን አይደለም? እነዚህ የግድ ናቸው። አስገዳጅ እስከሆነ ድረስ ሰዎችን ለማስተማር በዚህ መልኩ፣ በዘመናዊ መልኩ፣ በዚህ መልኩ እስከሆነ ድረስ መማር ያለብን የግድ ነው። ኸላዊ ገጠር ያሉ ኸልዋዎች፣ ሐሪማዎች መኖር ካለባቸው ግዴታ ነው ማለት ነው። ለምን? ما لا يتم الواجب إلا به فهو واجب፣ ያለሱ እንጂ ዋጅቡ ነገር የማይሟላ ከሆነ ማህበረሰቡን የምታስተምረው በዛ መልኩ ከሆነ ግዴታ ነው። አሁንም ይሄ ሚዲያው በድሮ ዘመን ከ50 ዓመት በፊት ያልነበረ ነገር ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ሰላም በዚህ መልኩ በሚዲያ አላስተማሩም፣ በማይክራፎን አላስተማሩም። ልክ እንደኔ በካሜራ እንደዚህ አድርገው ለዓለም አላሰራጩም። ኢንተርኔትም የለም በወቅቱ። ሰሃቦች ሰለፎች አላደረጉም። አሁን ግን እያደረግነው ነው፣ ግዴታ ስለሆነ ነው ማለት ነው። ይህንን ወሲላ ተጠቅመን ማስተማር አለብን። ካልሆነ ምንድን ነው የምንሆነው? ዘንቡ እኛ ላይ ነው የሚመጣው ማለት ነው። አያችሁ፣ ይሄንን ይላሉ ዑለማዎች። እንግዲህ በዚህ መልኩ ነው የሚረዱት። ወመክሩሃቲን መክሩሃ የተጠላ ሊሆን ይችላል። ከዘኽረፈቲል መሳጅድ መስጂድን ማስዋብ፣ ይሄ ማሽቆጥቆጥ፣ ይሄ ነቢዩ ዓለይሂ ሰላቱ ሰላም አላደረጉም። መስጂዳቸው እንደምታውቁት ዙሪያውን በሆነ በእንጨት ከላይ የተምር እንትን ነው፣ ዝናብም ከጣለ ፀሐዩም ያርፍባቸዋል። እንዲህ ጭቃ ተመርጎ እንዲህ በብሎኬት አሰማምሮ ምናምን ተደርጎ አልነበረም። ይሄ ከራሃ ነው ይላሉ ዑለማዎቹ። ወሙባሐቲ ሙባህ ሊሆን ይችላል። ከተወሱዒ ቢለዚዚ ልማአኪሊ ወልመሻሪቢ ወሲያብ ንጹህ ልብሶችን ጥሩ ጥሩ ልብሶችን መልበስ፣ ንጹህ ልብስ መልበስ እንኳን ግዴታ ነው ሊሆን የሚችለው። ነገር ግን በቃ ይሄ ፋሪህ የሆኑ ልብሶችን ሰው እስካለው ድረስ ሊለብስ ይችል ይሆናል። ወይም ደግሞ ጥሩ ጥሩ ምግቦችን መመገብ፣ ጥሩ ጥሩ መጠጦችን መጠጣት ሰው እስካለው ድረስ ኢስራፍ እስካላደረገ ድረስ من باب المباحات ውስጥ ሊካተት ይችላል። እንዲህ አድርገው ነው ዑለማዎቻችን የሚያስቀምጡት ማለት ነው። ስለዚህ መንዱብም እንዳለ አስቀምጠዋል። ከመንዱብም ከፍ ብሎ ጭራሹኑ ዋጅብም እንዳለ አስቀምጠዋል ማለት ነው። ዑለማዎቻችን በዚህ መልኩ ነው የቢድዓን ጉዳይ እየተረዱት ያሉት። እኛ ለምን ገመዱን ጎትተን እንደዚህ ጫፍና ጫፍ ላይ እንደተቀመጥን ግልጽ አይደለም ማለት ነው። እኛ የዑለማዎቻችንን መንገድ እንከተላለን። ዑለማዎች ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ወራሾች ናቸው። ዒልማቸውን ነው የወረሱት። አክሪም ቢሂም እነሱን አልቅ እስከተባልን ድረስ ዑለማዎቻችንን የምናልቀው የነሱን መንገድ የነሱን ኮቴ እግር በእግር እየተከታተልን ስንሄድ ነው እንጂ ከ1400 ምናምን ዓመት በኋላ አዲስ ነገር ልንፈጥር አይደለም ማለት ነው። እስኪ ሌላም እኒ قال محمد الزرقاني المالكي፣ እስኪ ወደ ኢማሙ ማሊክ ደግሞ ሄድ ብለን في شرحه للموطأ ሙወጣእን ሸርሐዋል። እዛ ላይ عند شرحه لقول عمر بن الخطاب رضي الله عنه نعمت البدعة هذه፣ ምንኛ ያማረች ቢድዓ ነች የሚል የሰይዱና ዑመር رضي الله عنه ንግግር አለች። ይህችን ሙወጣእ ላይ መታለች፣ ይህች ሪዋያ ማለት ነው። እዛ ላይ በሚያብራሩበት ጊዜ ዙርቃኒ ምን አሉ? فسماها፣ እኔ እናንተ አይ ሉጋውን ፈልገው ነው ምናምኑን ምናምን ልንል እንችል ይሆናል። ምክንያቱም ከቋንቋው ራቅ ያልነን ከዒልሙም እምብዛም እንደነዚህ ዑለማዎች በጣም ዓሊሞች አይደለንም። Plus ደግሞ ማሊኪ መሆናቸው ደግሞ ልዩ ትኩረት ያሰጠዋል ይሄ ጉዳይ። ምክንያቱም ማሊኪዮች عمل أهل المدينة የመዲና ነዋሪዎች ተግባር እንደ ሸሪዓ እንጠቀመዋለን ይላሉ በማሊክያ መዝሀብ፣ ሌሎች ዑለማዎች ቢኸልፉትም ማለት ነው። ያ ማለት በመዝሀቡ ውስጥ ሙቀረር የሆነን ነገር ነው እየነገሩን ያሉት ማለት ነው። ስለዚህ የሰይዱና ዑመርን رضي الله عنه وأرضاه ንግግርን ማሊክዮች በተረዱት አግባብ እየነገሩን ነው ማለት ነው፣ እየነገሩን ነው ያሉት። እና ምን አሉ? فسماها بدعة፣ ቢድዓ ብለው ጠሩ አሉ። لأنه صلى الله عليه وسلم፣ ምክንያቱ የአላህ መልእክተኛ لم يسن الاجتماع لها፣ ለተራዊሕ መሰብሰብ አልተገኘም ከሳቸው። እውነት ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን ሲሰግዱ እዛም እዛም ፈንጠርጠር ብሎ የሰገዱ ሰሓቦች ነበሩ። ከዚያ በኋላ مخافة أن يفرض عليهم ፈርድ እንዳይሆንባቸው ፈርተው ተራዊሕን አቆሙት። ከዚያ በኋላ ሰይዱና አቡበክርን ሲዲቅ ትተውት፣ ከዚያ በኋላ በሰይዱና ዑመር ጊዜ በአንድ ኢማም እንዲሰበሰቡ አድርገው 20 ረክዓ እንዲያሰግዱ አድርገው አዲስ ቢድዓ ፈጠሩ ማለት ነው። አዲስ ሱራ፣ አዲስ ሀይአ ፈጠሩ ማለት ነው። እሱም በአንድ ኢማም ተከትለው እንዲሰግዱ ማድረጋቸው ይሄ ስላልነበረው نعمت البدعة هذه ያሉት፣ هذه እያመላከቱ ማለት ነው። هذه እቺ ምንኛ ያማረች ቢድዓ ናት እያሉ ሰይዱና ዑመር رضي الله عنه وأرضاه። ስለዚህ لم يسن الاجتماع لها ለተራዊሕ ولا كانت في زمان الصديق፣ በሲዲቅ ዘመንም አልነበረም በሁለቱ ዓመት የኺላፋ ዘመን። وهي لغة ما أحدث على غير مثال سبق፣ በሉጋ ደረጃ ቢድዓ አሉ define ሲያደርጉት እሱን ቀድሞ እሱን የመሰለ ነገር የሌለው ነገር ቢድዓ ይባላል አሉ። وتطلق شرعا፣ በሸሪዓ ደግሞ ኢጥላቅ ይደረጋል ይሰጣል። على مقابل السنة፣ በሱና ተቃራኒ ማለት። وهي ما لم يكن في عهده صلى الله عليه وسلم ثم تنقسم إلى الأحكام الخمسة፣ በነቢዩ عليه الصلاة والسلام ዘመን ላልነበረ ነገር ይሰጣል። ከዚያም በኋላ ወደ أحكام الخمسة፣ ወደ አምስቶቹ፣ ሱልጣኑ ዑለማ ዒዝ ብን ዓብድሰላም እንዳሉን ወደ አምስቶቹ أحكام الخمسة التكليفية ወደዛ ይካተታል አሉ ኢማም አዝርቃኒ عليه رحمة الله። ስለዚህ በዚህ መልኩ ነው ዑለማዎቻችን ቢድዓ ሐሰና እንዳለ እየነገሩን ያሉት ማለት ነው። እስኪ ደግሞ ወደ ሐናቢላዎቹ እንሂድ። قال الشيخ شمس الدين محمد بن أبي الفتح البعلي الحنبلي፣ እኒህ ታላቅ ሼኽ ሙሐመድ ኢብኑ አቢልፈትሕ في كتابه المطلع على أبواب المقنع በተሰኘው መጽሐፋቸው ላይ እንዲህ አሉ። والبدعة مما عمل على غير مثال سابق፣ ያለፈ ቢጤ ሳይኖረው የተሰራ ነገር ቢድዓ ይባላል አሉ። والبدعة بدعتان፣ ቢድዓ ለሁለት ይከፈላል አሉ። بدعة هدى፣ ቅን የሆነ ቆንጆ የሆነ ቢድዓ፣ وبدعة ضلالة፣ መጥፎ የሆነ ቢድዓ ተብሎ ለሁለት ይከፈላል አሉ ኢማሙ ሻፊዒ እንደከፈሉት عليه رحمة الله። والبدعة منقسمة بانقسام أحكام التكليف الخمسة። አያችሁ፣ ለሁለት ከከፈሉት በኋላ እንደገና ደግሞ ይሄው ለሁለት የተከፈለው በሌላ አነጋገር ወደ أحكام الخمسة التكليفية ወደ አምስቶቹ የሸሪዓ ህግጋት ይከፈላሉ። ዋጅብ፣ ሱና፣ ሙሐረም፣ መክሩህ፣ ሙባህ ወደ እነዚህ ይከፈላሉ አሉን ማለት ነው። ስለዚህ በሁሉም መዝሃብ ውስጥ እኒህ ታላላቅ ዑለማዎች ለማሳያ ነው እንጂ በጣም በርካታ አኢማዎችን በርካታ ሑፋዞችን ቢድዓን የከፈሉ ሰዎችን ታገኛላችሁ ማለት ነው። መርሐባ። ይህንን ካልን ዘንዳ እስኪ አሁን ደግሞ ቢድዓን define አድርገናል። ከቁርአን ማስረጃ አግኝተንለታል። በባለፈው ፕሮግራሜ ከሐዲት ማስረጃ አግኝተንለታል ለመከፈሉ። ከዚያ በኋላ ደግሞ ከዑለማዎችም ደግሞ እንደሚከፈል አረጋገጥን አይደለም።
ይሄ ለ sample ነው የመጣው። በርካታ በመቶዎች የሚቆጠሩ ዑለማዎችን እየደረደራችሁ ስለ ቢድዓ ያላቸውን አረዳድ ብታይ almost አብዛኛዎቹ በጣም በርካቶቹን ይከፍሉታል ማለት ነው ቢድዓን። እስኪ አሁን ደግሞ نموذج እናምጣ፣ ምሳሌ እናምጣ። بالمثال تتضح المقال أو يتضح المقال፣ ምሳሌ ነገሮችን በደንብ አድርጎ ስለሚያብራራልን እስኪ ቢድዓ ሐሰናን ከኹለፋኡ ራሺዱን ጀምሮ የተወሰኑ ማሳያዎችን እናምጣ። ማለት በኹለፋኡ ራሺዱን ዘመን ምን ምን ቢድዓዎች አዳዲስ ነገሮች እንደተተገበሩ እኔ እንግዲህ እናንተም እንደምትረዱት ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም عليكم بسنتي وسنة الخلفاء الراشدين المهديين الذين عضوا عليها بالنواجذ እያሉ ነግረውናል። የኔን ሱና፣ የኹለፋኡ ራሺዱን የአራቶቹን ሰሓቦችን የኹለፋዎችን ሱና አደራ በቀንጣጤያችሁ ያዙ እያሉ ነግረውናል። ስለዚህ ኹለፋኡ ራሺዱን የተለያዩ ቢድዓዎችን ሰርተዋል። ቢድዓ ሐሰና ጥሩ የሚባሉ ቢድዓዎችን ማለት ነው። ስለዚህ ለምንድነው የማንከተላቸው? በዚህ okay፣ ለምንድነው የማንከተላቸው? መቼም ሙሸሪዕ አይደሉም። የእነሱን መንገድ ተከተሉ አደራ፣ በጣም ዲኑን በደንብ የሚይዙ ስለሆኑ የኔ ጥሩ የምላቸው አንጋፋ የሚባሉ ባልደረቦች ስለሆኑ ተከተሉ ነው እንጂ እነዚህ ሙሸሪዕ ናቸው ከኔ ውጭ ሸሪዓን አዲስ ነገር ያመጡላችኋል፣ ወሕይ ይወርድላችኋል ማለት እኮ አይደለም። ልብ ብላችሁ ይሄን ነገር። ስለዚህ ሰይዱና አቡበክርን ሲዲቅን የምንከተል ከሆነ ሁለ ነገራቸውን ነው መከተል ያለብን ማለት ነው። ሰይዱና ዑመርን የምንከተል ከሆነ ሁለ ነገራቸውን ነው መከተል ያለብን ማለት ነው። የሆነ ስሜታችን ከስሜታችን ጋር የገጠመን ነገር አይደለም የምንወስደው። የከለፈውንም ምንም ያህል እንደያ ነገር እንትን ባይለንም ግን መውሰድ መቻል አለብን ማለት ነው። ለምሳሌ ወደ ኹለፋኡ ራሽዱን ከመምጣታችን በፊት እስኪ ይህንን የቡኻሪን ሐዲስ እንመልከት። ኹበይብ ብኑ ዓዲይ ረዲየላሁ ዐንሁ ወአርዳህ፣ ኹበይብ አንድ ትልቅ የሆነን ቢድዓ መጣ። في صلب العبادة፣ የዒባዳ ዋና አስኳል ዋና የሚባልን ዒባዳ ነው አዲስ ነገር የፈጠረው ደግሞ፣ ألا وهي الصلاة፣ ሰላትን ነው ያመጣው። ያለ ቦታው፣ ያለ ጊዜው፣ ያለ ሁኔታው አዲስ ነገር ነቢዩ ዓለይሂ ሰላቱ ወሰላም ያላስተማሩትን። جاء في صحيح البخاري عن أبي هريرة رضي الله عنه قال، في صحيح البخاري ሰይዱና አባ ሁረይራ ይህንን ሐዲት አምጥተውልናል። فخرجوا به አሉ፣ ስለ ኹበይብ ሲያወሩ ማለት ነው። فخرجوا به من الحرم ليقتلوه፣ ከሐረም ይዘውት ወጡ ሊገሉት። فقال لهم خبيب፣ ሰሓቢዩ ኹበይብ እንዲህ አላቸው፣ دعوني أصلي ركعتين፣ ሁለት ረክዓ እንድሰግድ ተውኝ ባካችሁ፣ እድል ስጡኝ አላቸው። فتركوه فركع ركعتين فقال፣ ሁለት ረክዓ ማለት ሁለት ሰላትን ረክዓ ሰገደና እንዲህ አላቸው፣ ወላሂ በጌታ ይሁንብኝ፣ لولا أن تحسبوا أنما بي جزع لزدت፣ ፈርቼ ሰላቴን ያስረዘምኩ የጨመርኩ ይመስላችኋል ብዬ ባልፈራሁኝ ኖሮ ጨማምሬ ሰግድ ነበር አላቸው። ከዚያም ثم قال اللهم أحصهم عددا واقتلهم بددا ولا تبق منهم أحدا እያለ አላሁ ስብሓነሁ ወተዓላ እኒህን ሰዎች እንዲያጠፋቸው እንዲገላቸው ዱዓ አደረገና ثم أنشأ يقول፣ እንዲህ ብሎ ደግሞ ነሺዳ ግጥም ገጠመ። فلست أبالي حين أقتل مسلما على أي جنب كان لله مصرعي وذلك في ذات الإله وإن يشأ يبارك على أوصال شلو ممزع ብሎ ይህንን ነገር እኔ ለአላሁ ስብሓነሁ ወተዓላ ከዚህም በላይ መስዋዕትነት ብከፍል ችግር የለብኝም እያለ ይህንን ነገር ካለ በኋላ እነዚህ ሰዎች ገደሉት። እሱም ሸሂድ ሆነ ረዲየላሁ ዐንሁ ወአርዳህ። መሐለ ሻሂዳችን ምንድን ነው? دعوني أصلي ركعتين፣ ሁለት ረክዓ ልስገድ አለ። ሁለት ረክዓ ሰገደ። አሁን ነቢዩ ዓለይሂ ሰላቱ ወሰላም ለኹበይብ አንተ ልትገደል ወደ ከሐረም አውጥተው በሚወስዱብህ ጊዜ ሁለት ረክዓ እንድትሰግድ ብለው ሱና አላደረጉለትም። ወይንም ካሁን በፊት ለሰሓቦቻቸው ይህን አላስተማሩም። ነቢዩ ዓለይሂ ሰላቱ ወሰላም በቃ ኸላስ ሊገሉት ነው። ወደ እሱ ተወዳጅ የሆነው ዒባዳ ሰላት ነው። የመጨረሻ ከአላህ ጋር መገናኘት የፈለገው በሁለት ረክዓ ነው። ፊቱን ግንባሩን ለአላህ ደፍቶ በዚያው ነው ከእሱ ጋር መገናኘት የፈለገው። ይህን አደረገ። ከነቢዩ ዓለይሂ ሰላቱ ወሰላም አልተማረም። ከሌላ ከየትም ቦታ አላገኘውም። ወሕይ አልወረደም። ነቢዩ አልተገበሩትም። ይህ አረዳድ ደግሞ የእኛ አረዳድ እንዳልሆነ ኢማሙል ቡኻሪ ምን አሉ? ثم قام إليه عقبة بن الحارث فقتله አሉና فكان خبيب ኹበይብ ነበሩ አሉ። ማን? ኢማሙል ቡኻሪ رضي الله عنه أول من سن የመጀመሪያ ሱና ያመጣው እሱ ነው አሉ። الركعتين ሁለት ረክዓ ሰላትን عند القتل በሚገደልበት ጊዜ ለመጀመሪያ ጊዜ ሁለት ረክዓ ሰላትን የሰገደ የመጀመሪያው ሰው ኹበይብ ነው ማለት ነው። ይሄ በጣም ትልቅ የሚባል የዒባዳ ዘርፍ ነው። መሕድ የሆነ ዒባዳ ነው። አዲስ ነገር ያመጣው ማለት ነው ሰይዱና ኹበይብ رضي الله عنه وأرضاه። ሌላው አሁንም በሰላት ውስጥ ረሱል صلى الله عليه وسلم እያሰገዱ ያው ምንም ከሳቸው ምንም አይነት መረጃ ሳይኖረው አዲስን ዚክር ያውም ሰላት ውስጥ የጨመረ ሰሓባ እሳቸው ምን እንዳሉት እነይ። روى البخاري في صحيحه عن رفاعة بن رافع الأزرقية قال كنا يوما ከዕለታት አንድ ቀን ነበርን አለ፣ نصلي وراء النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ጀርባ ተከትለን ሰግድ ነበር። فلما رفع رأسه من الركعة قال ከረክዓ ማለት ከሩኩዕ ከፍ ሲሉ አንገታቸውን ቀና ሲያደርጉ قال سمع الله لمن حمده አላህም ሰሚ ነው ላመሰገነው የሚለውን ዚክር ባሉ ጊዜ ነቢዩ عليه الصلاة والسلام قال رجل وراءه ከሳቸው በኋላ የቆመ መእሙሙ ከመእሙሞቹ መካከል አንዱ ሰው ምን አለ? ربنا ولك الحمد حمدا كثيرا طيبا مباركا فيه አለ። ጌታዬ ሆይ ምስጋና ላንተ የተገባ ይሁን፣ ጥሩ የሆነ እንደዚሁም ደግሞ ሙባረክ የሆነ ላንተ ይገባህ ብሎ ይህንን ዚክር አለ። فلما انصرف ነቢዩ عليه الصلاة والسلام ሰላታቸውን በጨረሱ ጊዜ قال من المتكلم አሁን ይህንን ንግግር የተናገረው ማን ነው አሉ። قال أنا يا رسول الله እኔ ነኝ አላቸው ሰውየው። قال أنا قال رسول الله صلى الله عليه وسلم ረሱል ምን አሉ? رأيت بضعة وثلاثين ملكا يبتدرونها أيهم يكتبها أولا እኔ መላኢካዎቹን አይቻለሁኝ 30 ምናምን ቢድዓ ከ3 እስከ 7 እስከ 9 ያለ ቁጥር ነው። 30 ምናምን መላኢካዎች ሲጣደፉ አይቻለሁኝ። የትኛው እኔ ነኝ መጀመሪያ የምጽፈው፣ እኔ ነኝ መጀመሪያ የምጽፈው እያሉ ማለት ነው። ምን አይነት ጥሩ ነገር ነው፣ ጥሩ ሱና ነው ያመጣኸው እያሉ ነው። قال ይሄ አረዳድ ደግሞ የኛ እንዳይመስል قال ابن حجر العسقلاني في فتح الباري ليس هناك فتح بعد الفتح የተባለላቸው ኢብኑ ሐጀር አልዓስቀላኒ أمير المؤمنين في الحديث እንዲህ አሉ። واستدل بهذا الحديث በዚህ ሐዲስ ማስረጃ ሆኖ ቀርቧል። على جواز إحداث ذكر في الصلاة غير المأثور በሰላት ውስጥ መእሱር ያልሆነ ከነቢዩ عليه الصلاة والسلام ያልተገኘን ዚክር መጨመር ይፈቀዳል ማለትን ከዚህ ሐዲስ እንረዳለን አሉ። إذا كان መቼ ነው ግን? إذا كان የሆነ ጊዜ غير مخالف للمأثور ከነቢዩ عليه الصلاة والسلام የመጣው ዚክር ጋር የማይጋጭ ከሆነ የሚል ነገር አስቀምጠውልናል ማለት ነው። ሌሎች ነጥቦችን ደግሞ በቀጣይ ቪዲዮ ላይ የምናይ ነው የሚሆነው። دمتم في رعاية الله والسلام።